تعلمون.
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على صفوة الأنبياء وخاتم المرسلين، نبينا وحبيبنا وأسوتنا محمد صلى الله عليه وعلى آله وصحبه وكل من اهتدى بهديه واستنى بسنته إلى يوم الدين። የተከበራችሁ የዳዕዋ ቲቪ ተከታታይ ወንድምና እህቶች፣ السلام عليكم ورحمة الله وبركاته። ይህ የተለመደው የዳዕዋ የፈትዋ ፕሮግራማችን ነው። የተለያዩ ርዕሶችን የምንዳስስበት፣ እስላማዊ ጥያቄዎችን ለባለቤቶቹ የምናቀርብበት መድረክ ነው። እናንተም ያሏችሁ ጥያቄዎች ካሉ በሚለቀቀው address ብትልኩልን ኢንሻአላህ መልሱን ታገኛላችሁ። የዚህ መድረክ ዋና ዓላማ በአጠቃላይ ሙስሊሙን ማህበረሰብ እስላማዊ ግንዛቤ ሃይማኖቱን እንዲማርና ህይወቱን በእስላም እንዲያደርግ ነው እና እናንተም ችላ ሳትሉ ጥያቄዎቻችሁን እጥርና ምጥን አድርጋችሁ ኢንሻአላህ ላኩልን፣ መልሱን ታገኛላችሁ። በመልሱ ደግሞ ኢንሻአላህ ተግባራዊ እንድታደርጉ ተስፋ እናደርጋለን። በዚህ መድረክ የሚጋበዙት ያው ታላላቅ የሀገራችን መሻይኾች ናቸው። ተጨባጫችን የሚያውቁ፣ የዒልሙም ጥልቅ እውቀት ያላቸውና ለእናንተም ኢንሻአላህ ጥሩ ግንዛቤ ሊሰጡ የሚችሉ የሚመክሩም ጭምር ስለሆኑ በጥሞና ተከታተሉ ወንድሞች እህቶች። የዛሬው እንግዳችን ሼኻችን ሼኽ መሐመድ ሐሚድ ናቸው። ሼኻችን እንኳን በሰላም መጣችሁ ወደ መድረክ። بارك الله فيكم። ያው በርካታ ጥያቄዎች ከተመልካቾች መጥተዋል። ከነዛ መካከል አንዱ በመጀመሪያ የሚሆነው አንድ ልጅ ወላጆቹ ወይም ደግሞ የአስተዳደግ እንክብካቤ ክትትል ካላረጉለት፣ ለምሳሌ ተወልዶ በሌላ አካል ካደገ እነዛ ወላጆች ላይ ሐቅ አለው ወይ፣ ወይ ደግሞ እነሱን የመወጣት ወይም ደግሞ ሐቃቸውን ባይወጣ ዑቁቅ ይቆጠራል ወይ ይላል።
بسم الله الرحمن الرحيم، الحمد لله والصلاة والسلام على سيدنا رسول الله وعلى آله وصحبه ومن والاه። ወላጅም ሐቅ አለው፣ ልጅም ሐቅ አለው። ወላጅ አቅሙ እስከፈቀደ ድረስ የልጁን ሐቅ መወጣት ግዴታው ነው። ለምሳሌ እናት የማጥባት ግዴታዋ ነው ብሎ ይናገራል ቁርአን። والوالدات يرضعن أولادهن حولين كاملين لمن أراد أن يتم الرضاعة። ወላጅ እናቶች ልጆቻቸውን 2 ዓመት ማጥባት፣ 2 ሙሉ ዓመት ብሎ ነው የሚገልጸው፣ ማጥባት አለባቸው። ጥቢውን ለመሙላት ለፈለገ ሰው፣ ምናልባት ከሁለት በፊት ለማቋረጥ የሚያስፈልግ ምክንያት ከሌለ በስተቀር ማለት ነው። ከጤና ጋር የተያያዘ የተለያየ ነገር ሊኖር ይችላል። ከዛ ውጭ ማጥባት ግዴታዋ ነው። በምታጠባበት ሁኔታ ደግሞ ከተፈታች እንኳ በኋላ ቀለቧንና ልብሷን ማሟላት የአባትየው ግዴታ ነው። وعلى المولود له رزقهن وكسوتهن بالمعروف ይላል። ሐታ እናቲቱ ማጥባት እንኳ ካልቻለች የምታጠባ ሞግዚት ተቀጥራለት መክፈል ይኖርበታል። وإن تعاسرتم فسترضع له أخرى ነው። ከዛ በኋላም ያው እንግዲህ ወላጅ ልጁ አካለ መጠን እስከሚደርስ ድረስ መንከባከብ፣ መሰረታዊ የሆነ የስነ ምግባርና የዲን አስተምህሮት ማስተማር ግዴታው ነው። ይህንን ሳያደርግ ከቀረ ግዴታውን አልተወጣም ነው የሚባለው፣ ያስጠይቀዋል። ምክንያቱም ልጆች ስጦታ ናቸው። በሌላ በኩል ደግሞ ኃላፊነትም ናቸው፣ አማና ናቸው። ወላጆች ላይ የተጣሉ አማናዎች ናቸው። ስጦታ ብሎ ነው የሚገልጸው ቁርአን። ربنا هب لنا من أزواجنا وذرياتنا قرة أعين። ይሄ በእንዲህ እንዳለ ልጅ ደግሞ ነፍስ ካወቀ በኋላ እና ወላጆቹን ማገልገል ከቻለበት ጊዜ አንስቶ የወላጆቹ ግዴታዎች አሉበት፣ ወላጆቹን የመንከባከብ ግዴታ ማለት ነው። ያንን የእሱን ሐቅ ባይወጡ ያ ሸርጥ አይደለም።
ባይወጡ
ወላጅ ለምሳሌ በልጅነት ሊሞት ይችላል፣ ሊሰደድ ይችላል፣ አካለ ስንኩል ሊሆን ይችላል።
ሊሰደድ ይችላል፣
የተለያዩ ችግሮች ያጋጥሙታል። ይህንን ግዴታ ለመወጣት የማይችልበት ግን መውለዱ መብት ይሰጠዋል፣ ልጆቹ ላይ ሐቅ ይሰጠዋል ማለት ነው። ስለዚህ የወላጆችን ሐቅ ሲናገር ቁርአን ከልጆች ሐቅ ጋር አያይዞ አይደለም የሚናገረው። ያ ራሱን የቻለ መብት ነው። በማንኛውም አጠቃላይ አንተ የሚገባህ መብት ስላልተሰጠህ የሌላን አካል መብት መጉዳት የሸሪዓው መርህ አይደለም። ለምሳሌ ሚስት የባሏን ሐቅ መጠበቅ አለባት። ባሏ የእሷን ሐቅ ባይጠብቅም ይሄ ዒባዳ ስለሆነ ባል የሚስቱን ሐቅ መጠበቅ ይኖርበታል። እሷ እንኳን ኸለል ቢኖርባት ማለት ነው። ሪባጣ ዘውጅያ እስካለ ድረስ አንዳንድ የሚያስከለክሉ ምክንያቶች ቢኖሩ፣ ለምሳሌ ናሺዛ ኮብላ ስትወጣ ምን ቤት ዘውጅያ በጉልበት ከወጣች ላይመለከተው ይችላል፣ ግን ወንጀለኛ ትሆናለች። እንዲህ አይነት የሕቁቅ ስርዓት ነው ያለው እስልምና። ይሄ አንድ ሰው በሌላ ሰው ላይ ሐቅ ሲኖረው ሐቁ ያለበት ሰው ላይ ደግሞ ዋጅብ ነው የሚሆነው። እኔ ወላጄ ሐቅ በእኔ ላይ ዋጅብ ነው። ያንን ካልተወጣው ተጠያቂ ነው የሚሆነው።
ለሱ ሐቅ ነው።
አባቴ አላሳደገኝም እና ያደግኩት በእንዲህ አይነት ቦታ ነው፣ አባትነት ሐቅ የለውም ብሎ የሚያስቡ ሰዎች አሉ። አባትነቱ አይቀየርም። የአንተ መገኘት ሰበብ እሱ ነው። እናት 9 ወር በሆዷ ተሸክማ አምጣ ወልዳለች፣ ባታጣ ወልዳ ጣለችኝ እንጂ የሚሉ ሰዎች አሉ። አይ አይደለም፣ በቃ አላህ ሐቅ ሰጥቶታል። ስለዚህ በቁርአን ላይ ከአላህ ሐቅ ቀጥሎ የሚያነሳው የወላጆችን ሐቅ ነው። وإن جاهداك على أن تشرك بي ما ليس لك به علم فلا تطعهما وصاحبهما في الدنيا معروفا። በእኔ ላይ የማታውቀውን ነገር እንድታጋራ ቢያስገድዱህ ቢታገሉህ እሺ አትበላቸው። ከዛ ውጭ ግን በዱንያ በመልካም ነገር አብረሃቸው ኑር ብሎ ነው የሚያዘውና ወላጅ የልጁን ሐቅ ስላልተወጣ ብዙ ጊዜ የእኛን ሐቅ አይደለም ማስታወስ የሚገባ፣ ያለብንን ግዴታ ነው። ሂሳብ የምንደረገው በሐቃችን አይደለም። አላህ ሱብሓነሁ ወተዓላ ግዴታ ጥዬብህ ነበር ምን አደረግክ ነው እንጂ ያኛው ሰው ለአንተ ምን አደረገልህ አንተን አይጠይቅም። ለቀብራችን ነው መስራት የሚጠበቅብንና በዚህ መልኩ ነው ሊታሰብ የሚገባው።
ጀዛኩሙላሁ ኸይር። በመሰረቱ ኢስላማዊ መርሆ ከመብትና ከግዴታ የሚያስቀድመው እንዳላችሁት ያው ግዴታ ነው። ግዴታን ሲወጣ የሌላው መብትም ይከበርለታል።
ያንተ ግዴታ የሌላውን ሰው
መብት ይጠብቃል። እነሱም በአንጻሩ እንደዛው
እንደዛ ነው። ስለዚህ ነው በግዴታ በሚል ነው የሚገልጸው። አሁን ዛሬ ይሄ ትውልድ ጊዜ መብት ነው የሚያወራው።
ተካሊፍ ተካሊፍ ነው።
መብት ነው የሚያወራው። የራሱ የሚገባውን ነው የሚያወራው።
ልክ ነው።
የሚገባውን ሳይሆን የሚጠበቅበትን ነው እስልምና የሚነግረው። የሚጠበቅበትን ሲወጣ ሌላውም አካል እሱ ላይ የሚጠበቅበትን መብት እዚህ መካከል ነው የሚከበረው።
ይወጣል፣ መብት ይከበራል። ጀዛኩሙላህ። በጣም የሚገርም እንትን ነው። ስለዚህ ወላጆች በወላጅነት ብቻ መብት አላቸው። ያኛው ሌላ ተጨማሪ እንትን ቢሆኑ ነው። ጀዛኩሙላህ ኸይር። ቀጣዩ ጥያቄ ያው በዘመናችን ያለው ይሄ ማስክ የሚባል ነገር አለ። ማስክ የለበሰ ሰው ወይም ደግሞ ሴቶችን ብንወስድ ለምሳሌ ኒቃብ የለበሱ ሲያዛጉ አፋቸውን እንትን ሲሉ ሲያፋሽጉ እንበል ወይም ሲያዛጉ በእጃቸው ይጠብቅባቸዋል ወይስ ማስኩ እንደ እንትን ይቆጠራል ወይ ነው?
ያው መቼም መስአላ በተመለከተ የተለየ የተከተበ ነገር ከዑለማዎች እኔ አላውቅም። በራሴ ራዕይ ነው የሚችለው ምንም የሚያደክም ነገር የለውም።
አጭር
فليكذب ما استطاع ነው። እጁን አፉ ላይ በዛው ተጨማሪ ቢያደርግ ከዚህ ጭቅጭቅ መውጣት ይችላል።
ጀዛኩሙላህ ኸይር። ያው አዲስ እንትን ስለሆነ ሌላኛው ጥያቄ አንዳንድ ጊዜ ያው ኢማምም ሆኖ ሙአዚንም ሆኖ በረመዳንም ከረመዳን ውጭ ባሉ ደሞዝ የሚቀበሉ ሰዎች አሉ። ህይወታቸውን በዛ የሚመሩ ሰዎች አሉ። እና እንደው እያሰገዱ ደሞዝ መቀበል፣ አዛን እያደረጉ በዒባዳ ደሞዝ መቀበል እንደው ትንሽ እንዴት ምን ይመስላል ነው የሚለው ጥያቄ።
በዒባዳው ደሞዝ የሚሰጠው አላህ ነው። ለህዝቡ ግን የሚሰጡት አገልግሎት አለ። እዛ ቦታ ላይ ታስረው በመቀመጣቸው ሰዓት ይጠብቃሉ፣ መስጂድ ይጠብቃሉ፣ ትምህርት ይሰጣሉ፣ የተለያዩ አገልግሎቶች ናቸው። ሰላቷ ብቻ አይደለም ኢማሙ እየሰጠ ያለው። ማንኛውም ስራ ላይ በሰኻ በቸርነት እየሰጠ የኢማምነትና የሙአዚንነት ጉዳይ ላይ ብቻ ይፈቀዳል ብሎ መጠየቁ ራሱ አግባብ አይደለም። ማህበረሰቡ እነኚህ ሰዎች የሚሰጡት አገልግሎት ከማንኛውም አገልግሎት የበለጠ ሙሂም የሆነ አገልግሎት ነው። ሩህ አልዒባዳ ነው። አዛናችንን ሰዓታችንን ጠብቀው እያደረጉ ነው ያሉት። ዛሬ አዛን አድርጎ ነገ ሊሄድ ይችላል። እሱ እኮ ሰላት የት ቦታ መስገድ ይችላል። ግን እዚህ መስጂድ ላይ ቋሚ ሆኖ እየሰራ ነውና ሰላቱ ሙቃቢል አጅር መክፈል የሚችል አካል የለም ከአላህ በስተቀር። እሱም ሲሰግድ ሊላህ ብሎ ነው የሚሰግደው፣ ሲያሰግድም ሊላህ ብሎ ነው የሚያሰግደው።
ልክ ነው።
ግን በቋሚነት የሚሰጣቸው ሌሎች አገልግሎቶች፣ ተጓዳኝ አገልግሎቶች ስላሉ ደሞዝ መቀበል ይቻላል ነው። ዑለማዎች እዚህ ላይ ብዙ በተፍሲል ያወሩት ነገር አለ። ከበይተልማል ከሆነ በተለይ ይላሉ። በይተልማል ማለት ያው የመንግስት ሙስሊም የሆነ ሀገር ላይ ለኢማሞችና ለሙአዚኖች የሚመድበው በጀት ካለ፣ ለአስተማሪዎች ቁርአን ሲያቀራ ለምሳሌ ቁርአን መቅራት ዒባዳ ነው። እንደዛ አሁን ደግሞ በይተልማል ከሌለ እነዚህ ጀምዕያቶች አሉ፣ ሊጃኖች፣ ኮሚቴዎች አሉ፣ ማህበሮች አሉ። ይህን አገልግሎት ለመስጠት የተቋቋሙ ተቋማት አሉ። እንደ በይተልማል ሊታሰቡ የሚችሉ ማለት ማህበረሰቡ ሰብስቦ አማናውን የሚያስቀምጥባቸው ስራው እንዲቀጥል ነው።
በዛ ከሆነ ብዙ ችግር የለውም።
ችግር የለውም።
ምናልባት አንዳንድ ጊዜ የሚጠይቁት ምንድነው ሰውየው ሌላ መኖሪያ ላይኖር ይችላል፣ ወጥቶ ቢሰራ ይችላል ለማንኛውም ሰው፣ ግን እዚህ ጋር ህዝብ ያገለገለ ነው ያለው ብሎ ምክንያት የሚያቀርቡ አሉ። እንደዛው አዎ ማገልገል ነው ያለው።
ማገልገል እኮ ነው የተቀመጠው። እያገለገለም ነው እኮ ይሄ ማስተማሩ ቁጭ ብሎ እዛ የሚሰራው ነገር።
ቀጣዩ ጥያቄ ሸህ ሰላተል ጋይብ ጋር የተገናኘ ነው። ሰላተል ጋይብ እንዴት ይታያል? በጥቅሉ ይቻላል አይቻልም? አንዳንዶቹ ደግሞ ከጁሙዓ ሶላት በኋላ ሁሌ ቋሚ አድርገው የሚያሰግዱ ኢማሞች አሉ። ይህ እንዴት ያዩታል?
ሰላተል ጋኢብ ነቢዩ ሰለላሁ ዐለይሂ ወሰለም አንዴ ሰግደዋል። በኩቱብ ሲታ ውስጥ አጠቃላይ ተገልጿል። ነቢያችን ሰለላሁ ዐለይሂ ወሰለም የሰገዱት ለነጃሺ ነው። إن أخا لكم صالحا مات بأرض الحبشة ብለው ለሰሓቦች አውጀው ነው እንስገድ ብለው ሶስት ሶፍ አድርገው አሰግደዋል። ስለዚህ ሩቅ ቦታ ላለ ሰው መስገድ ይቻላል የሚል ከዚህ ይዘው ብዙ ዑለማዎች ይቻላል የሚል አቋም ላይ ደርሰዋል። ነገር ግን አንዳንዶቹ ምንድነው የሚሉት ይሄ ስላልተሰገደበት ነው። በዛን ጊዜ ሀበሻ ላይ በነጃሺ ላይ የሚሰግዱ ሙእሚኖች ስላልነበሩ ለዛ ነው ይላሉ። ይሄ ማረጋገጫ የለውም። ይኑሩ አይኑሩ ያመኑ ሰዎች መኖራቸውን እናውቃለን። መስገድ አለመስገዳቸውንና አሕካሙ መድረሱን ነው የማናውቀው። ስለዚህ ባዕድ ዑለማ ደግሞ ምንድነው የሚሉት እንደሱ አይነት ትላልቅ መሽሁር የሆኑ ሰዎች ከሆኑ ይቻላል። አሁን ሐናቢላዎች እንደዚህ ይላሉ። ዱዓ ከሆነ መሽሁር መሆን ምን ያስፈልጋል? አይ ደግሞ ሐነፊዮች ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም አላህ ገልጾላቸው እዛው ነጃሺ ላይ ሰገዱ፣ የእሱ ኻስ ነው ለሌላ ሰው አይሆንም
አቅርቦላቸው እንደዚህ
አቅርቦላቸው ነው እያዩ ነው የሰገዱት ብለው የሙዕጂዛ አይነት ነገር አድርጎ የመግለጽ ሁኔታ አለ። አላ ኩሊ ሓል ሐሰበ ልሓጃ ሰላት አልጋኢብ እንስገድ ብሉ ዱዓ ነው፣ ሌላ ዓላማ የለውም። አላሁመ እግፊር ለሁ ወርሐምሁ ማለት ይህን ያህል ደሊል ከተገኘ ችግር የለውም። አንድ ሰሓባም የተሰገደበት አለ የሚል አሁን አልማዕቡድ ላይ ይጠቅሳል።
ከነጃሺ ውጭ
ከነጃሺ ውጭ ማለት ነው። ያው ግን እሱም ቢላድ ልኩፋር ሞቶ ስላልተሰገደበት ነው ተብሎ ተእዊል ሊደረግ ይችላል። በየጁምዓው ሰላት አልጋኢብ ስገዱ ለሚታወቀውም ለማይታወቀውም አላ አምዋት ልሙስሊሚን የሚደረገው ይሄ ቢድዓ ነው።
መቼም የሞት አይጠፋም ተብሎ
የሞተ መቼም በሰሓባ ዘመን ሰለም ዘመን በየጊዜው ሞት አለ። ግን በየሰላቱ በጁምዓም ሆነ ቅዳሜ አላ አምዋት ሙስሊሚን እንስገድ በሚል በጥቅሉ የሰገዱበት ሁኔታ የለምና ቢድዓ ነው።
ጀዛኩሙላሁ ኸይረን። ሌላኛው ጥያቄ ከአላህ ተባረከ ወተዓላ ስምና ባህሪያቶች ጋር የተያያዘ ነው። የአላህ ስምና ባህሪያቶች ትርጉማ አላቸው ወይ? የሚታወቅ ትርጉም አላቸው ወይስ ደግሞ አላሁ አለም ተብሎ ወደ አላህ የሚጠጋ ነገር ነው ወይ የሚል አቂዳ ነክ ጥያቄ ነው።
አዎ፣ ትርጉምማ የሌላቸው የሉ፣ ሁሉም ትርጉም አለው። ባይሆን ምንድነው ሁኔታውን አናውቅም ነው። አህሉል ዒልም አህሉ ሱና ወልጀማዓ ቃጢበተን ሁላቸውም የሚሉት የሙተቀድሞችን ኩቱብ ያየ ማንም ሰው በቀላሉ እንደሚረዳው አስማ እና ሲፋት አላህ ራሱ ገይብ ነው። አላህ ስብሓነሁ ወተዓላን በሲፈቱና በቁርአን በተገለጸው በአዘማው እንደገና በመክሉቃቱ ደሊልነት እናውቀዋለን እንጂ ይህን ይመስላል ተብሎ መግለጽ የማይቻል መሆኑን ቁርአን ይገልጻል።
ባህሪያቱ
ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑ ልበሲር። ግን ባህሪያቶቹም እንደዚሁ አምሳያ የላቸውም። አላህ ስብሓነሁ ወተዓላ ከዓርሽ በላይ ነው። በምን መልኩ ከዓርሽ በላይ እንደሆነ አላህ ይወቀው። አላህ ያያል፣ ይሰማል። ሰምዑና በሰሩ ይህን ይመስላል ብሎ መግለጽ አይቻልም። ስለዚህ ማዕናው ግልጽ ነው። ሰሚዕ ማለት ይገባናል።
ሰሚ ማለት ነው።
ይሄ አይገባኝም ብሎ ማለት ሙካበራ ነው የሚሆነው። እስተዋ የሚለው ሉጋዊያን ግልጽ ነው ማንም ሰው ማለት ነው። የንዚሉ የሚለው ቃል አይገባኝም ማለት አይቻልም፣ እናውቀዋለን ሉጋዊያን። ግን ከአላህ ስብሓነሁ ወተዓላ ሲፈትነት አንጻር እንዴት ነው ከይፍያው ብሎ መጠየቅ አይቻልም። ለዚህ ነው ኢማም ማሊክ ረሕመቱላሂ ዐለይሂ ሲጠየቁ الرحمن على العرش استوى كيف استوى ብሎ ሲጠይቃቸው الاستواء معلوم والكيف مجهول والإيمان به واجب والسؤال عنه بدعة። አላህ ከዓርሽ በላይ መሆኑ ቁርአን ስለነገረን የታወቀ ነው። እንዴት በምን መልኩ የሚለው አይታወቅም፣ አልተገለጸም፣ የምንችለውም አይደለም፣ ከአቅማችን በላይ ነው፣ ገይብ ነው። ልናምንበት ደግሞ ግዴታ ነው የሚሆነው። አላህ ተናግሯል። አላህ የተናገረው ሁሉ ሐቅ ነው። እኛ ደረስንበትም አልደረስንበትም እኛ ውስኖች ነን፣ አቅማችን ማሕዱድ ነው። ከዛ ውጭ ያለውን ሲነገረን መቀበል ነው የምንችለው።
ከዛ ውጭ መፈላፈል ያስፈልጋል።
ከዛ ውጭ መፈላሰፉ ቢሞክርም አይቻልም፣ የሚሳካ ነገር አይደለም፣ ከኛ ከሰው እውቀት አድማስ በላይ ስለሆነ ማለት ነው። ስለዚህ ይሄንን ወሱአሉ አንሁ ቢድዓቱ ብሎ የገለጹት እሱ ነው።
ወሱአሉ አንሁ ቢድዓቱ ነው። ጀዛኩሙላሁ ኸይር። ስለዚህ ትርጉም አለው፣ ትርጉም ይታወቃል። ከይፍያው ሁኔታውን የማይታወቀው ስለዚህ ሙተሻቢህ አይደለም ብለን ነው የምንሄደው።
ሙተሻቢህ የሆነበት ወጅህ አለው። ከይፍያውን በተመለከተ
ሙተሻቢህና ሙሕከም ነው ወይ የሚልም ጥያቄ በዛ
ሁለቱም ተያያዥነት አላቸው። ማለት ምኑን ነው የምጠይቀው ነው የምንለው። إن كنت تسأل عن الكيفية ምን ይመስላል ከሆነ ምን የምናውቀው ነገር የለም፣ ገይብ ነው።
ትርጉሙ ከሆነ ግን
وأما الذين في قلوبهم زيغ فيتبعون ما تشابه منه የሚለው እኮ ይህንን ነው። ይሄ ሙተሻቢሁን እየተከታተሉ ወይ በመጠምዘዝ ተእዊል ብለው ጠርተውት ወይ ደግሞ
ተፍዊድ ብሎ
አናውቅም ብሎ በደፈናው በማለፍ ይከታተላሉ። الراسخون في العلم يقولون آمنا به፣ አላህ ባለው መልኩ ነቢዩ صلى الله عليه وسلم በተናገሩት መልኩ አምነናል ይላሉ። والعجب ይህንን ካለ በኋላ ፈቅ ብሎ ربنا لا تزغ قلوبنا بعد إذ هديتنا። ይሄ ራሲኾች የሚያደርጉት ዱዓ ነው። የገባቸው ሰዎች ጌታችን ቀልባችንን አታጥምብን ከመራህን በኋላ وهب لنا من لدنك رحمة إنك أنت الوهاب፣ ከበኩልህ እዝነትህን ለግሰን እንዳያዳልጥን እንዳነሳሳት ማለት ነው። ይሄ መዛሊቁ አቅዳም ነው። ይሄ የአስማኡ ሲፋትና የገይብ ነገር ብዙዎቹ የሚንሸራተቱበት ቦታ ነው። አውቃለሁ ብሎ ዝም ብሎ በአቅሉ ከዋኘበትም ይሳሳታል። በድፍኑ ደግሞ እኔ አይገባኝም የሚባልም አይደለም። አላህ ስብሐነሁ ወተዓላ ኺጣብ የሚያደርገን ቢማ ተፍሀሙሁ ዑቁሉና በምንረዳው ነገር ነው። የማንረዳው ዘርፍ አለ። ገይብያት part ኡ አላህ ጋር ተዓሉቅ ሲሆን እንዴት ነው የሚሆነው? አላሁ አዕለም።
አልተነገረንም። ጀዛኩሙላሁ ኸይረን። ሌላኛው ጥያቄ ከኒካህ ጋር የተያያዘ ነው። ኒካህ ሲታሰር መህርን በመጥራት ወይም ደግሞ በመጥራት ብቻ ሳይሰጥ ኒካሁ ይጸድቃል ወይ? ወይም ደግሞ 10 ዓመት ከ20 ዓመት በኋላ አልከፍል ብሎ ቢል ይቻላል ወይ?
መህር ሳይጠሩም ኒካሁ ይታሰራል።
ይታሰራል።
እንኳን ሳይከፈል ቀርቶ ባይሆን ምንድን ነው መህረል ሚስል ይወጅባል ነው።
ጠርቶ
አቻዎቿ የሚያገኙት ታስቦ ይከፈላል ነው እንጂ በሰዓቱ ሓለተል ዓቅድ የመህሩን ቁጥር መጥራቱ ዋጅብ አይደለም። በኋላ ጭቅጭቅ እንዳይመጣ ማድረጉ ሐሲም ቢሆንም ማለት ነው። ሳይከፍሉ ደግሞ በዱቤ ማደረግም ደይን ነው የሚሆነው በባለዚማው ላይ። ሳይገናኙ ከፈታ ግማሽ መክፈል ይወጅብበታል። ከተገናኙ በኋላ ከሆነ ደግሞ ሙሉ መክፈል ይኖርበታል። ስለዚህ ደይን ይዞ ከሚቀመጥ የተሻለ የሚሆነው ማህሩ እዛው ተጠርቶ እዛው ቢከፈል የተሻለ ለእሷም ጥሩ ነው፣ እሱም ከመስኡልያ ነፃ ይሆናል።
ለእሷም
እንደገና ወደፊት የሚስማሙበት የኢኮኖሚ አማራጭም ካለ ከኒካህ ውጭ ነው የሚሆን፣ የጋራ ይሆናል ንብረታችን ወዘተ ብሎ ሰዎች አቅድ የሚያደርጉት ነገር አለ። ከተስማሙና በጋራ እናድርግ ካሉ እንኳን ባልና ሚስት ማንም ሰው አብሮ መቋቋም ስለሚችል ያ ነገርና የማህሩ እዛ ውስጥ ተውጦ መቅረት የለበትም። ፍንትው ማለት ይገባዋልና ማለት ነው።
እሺ፣ ሌላኛው ጥያቄ አሁን ከጋብቻ ጋር የተያያዘ ነው። ላገባ ስል የሚስቴ ቤተሰቦች የሙዚቃ እንትን መሳሪያ ወይም ደግሞ ዘፋኞችን ይጠራሉ፣ ይጋብዛሉ እና እኔ አይፈቀድም ብዬ ብሞግትም ከአቅሜ በላይ ሆነብኝና ምን ይመክሩናል የሚለው ለእኔም ለእነሱ ምክር።
እንግዲህ ወንጀል ካልሰራን ሐላል አንሰራም ተብሎ እንደ ቅድመ መስፈርት መቀመጥ ይሄ የሚገርም ነገር ነው። መተው ነው ያለባቸው። ይሄ ጋብቻ ዛሬ ይህንን ሸርጥ ያደረገ ጋብቻ ነገ ደግሞ ምን አይነት የወንጀል ሽሩጥ እንደሚቀመጥ አይታወቅም። ስለዚህ እዚህ ነገር ላይ መወሰን መቻል አለባቸው። ሐላል የሆኑ ነገሮች አሉ። በነገራችን ላይ ሙዚቃ የሚባለው ዘፈን በሰርግ ጊዜ ሴቶች ከበሮ እየመቱ ልጃገረዶች በራሳቸው አቅጣጫ፣ ይሄ ነቢዩ ስ ሰለም ፈቅደዋል። أعلنوا النكاح واضربوا عليه بالدفوف የሚልም አለ። ኒካሕን አውጁ ከበሮም ደስቁበት ይላል። በመዲና ነቢዩ ስ ሰለም ሆነ ሰርግ ሄደው ልጃገረዶች አታሞ ነገር እየመቱ أتيناكم أتيناكم فحيونا نحييكم ولولا الحنطة السمراء ما سمنت عذاريكم ولولا الذهب الأحمر ما حلت بواديكم እያሉ በግጥም ያወድሷት እንደነበረ ሙሽሪትን የሚያሳይ በሰሒሕ ሙስሊም ያለ ሐዲት አለ በእነሱ አካባቢ። ይሄ ግን የሙዚቃ ባንድ ፈጥረው አጠቃላይ አካባቢውን ወንዱም ሴቱን ባለበት ዲቁርቁር የሚያደርጉት አይነት ነገር ይሄ ሙንከር ዐዚም ነው። ይሄ መፈቀድ የለበትም። ሙዚቃ ሐራም ነው። ሐራምን ነገር ደግሞ ገና ጋብቻቸውን በዱዓ እና በኸይር ስራ መክፈት ሲገባቸው ቢማዕሲየት ላህ ዐዘ ወጀል መክፈት የማይሆን ነገር ነው ማለት ነው።
ሲገባቸው ሹክራን ጀዛኩሙላሁ ኸይረን። ቀጣዩ ጥያቄ ከነሺዳ ጋር የሚያያዘው ነሺዳዎች በዘመናችን እንደምናውቀው በጣም የተስፋፉ ናቸው። ምናልባት ከቁርአን በላይ ሆኖ ነው ህዝቡ ያዳመጣቸው ያለው በተለይ ረመዳን አካባቢና ነሺዳ ኢስላሚያ፣ እስላማዊ ነሺዳ የሚባል ስያሜም ተወጥቶላቸዋል። እነዚህን እንዴት ያዩዋቸዋል? አሚኑ?
ነሺዳ ማለት ዝም ብሎ አንድ ግለሰብ በሆነ አጋጣሚ የሚያንጎራጉረው፣ ለምሳሌ ዓምር ብኑ አልአክዋዕ የሚባል ሰሓቢ ነበረ። ወደ ኸይበር ዘመቻ ሲሄዱ እያንጎራጎረ ዘማቹን እያበረታታ ነበረ። قد علمت خيبر أني عامر شاكي السلاح بطل مغامر እያለ በሰሒሕ ሙስሊም እንደመጣው ይህን ይል ነበር። ከዛ ውጭ ደግሞ የኸይበር የኸንደቅ ጉድጓድ ሲቆፍሩ ሰሓቦች اللهم لا خير إلا خير الآخرة فاغفر للأنصار والمهاجرة ይሉ ነበር። ከዛም ውጭ ምንድነው اللهم لولا أنت ما اهتدينا ولا تصدقنا ولا صلينا። እንዲህ አይነት ሙናሰባዎች ላይ ነው የተፈቀደው። ይሄ ዝም ብሎ በቋሚነት ቡድን ተዘጋጅቶ የነሺዳ ሰዎችም ሰልጥነው የሚያደርጉት ነገር በዚህ መልኩ في تاريخ الإسلام የለም የሚታወቅ ነገር፣ በተለይ በቁሩን ሰላሳ አልነበረም። ያው የዘፈንም አካል ነው። አሁን ቡድንም ሆኖ አንድ ላይ ቆሞ ያውረገረጉም ጭምር ረቅሱ ተጨምሮበት ማለት ነው፣ ውዝዋዜው ተጨምሮበት ነሺዳ የሚል ስም ይሰጡታል።
ብዙ
ስሙ ነሺዳ ስለተባለ ብቻ መቼም ሐላል አይሆንም። አንድን ነገር ምንድነው ሊበሏት ያሰቧትን አሞራ ይሏታል ጅግራ። አሁን ደግሞ እንደውም የዘፋኞችን ይህን ነገር ብዙ ጊዜ ተናግሬያለሁኝ እኔ፣ መናገርም ስላለብን ነው። እና ይህንን ኢንካር የሚያደርጉ ድምጾች በጣም እየቀለሉ ያሉበት ወቅት ላይ ስለሆን ዋጅብ ነው ይህንን ተንቢህ ማድረጉ። የዘፋኞችን ዜማ እንዳለ ወስደው ሲያበቁ ቃላቱን ብቻ ቀይሮ ያቀራራሉ። ይሄ ያንን ትዝታ ከሰው ልቦና ውስጥ እንዳይወጣ ማድረግ ነው የሚሆነው። በጣም በሚያሳዝን ደረጃ አሁን በቀደም የነገረኝ አንዱ ምንድነው ቁርአን ሑፋዞችን እያስመረቁ አንዱን ቁርአን የሐፈዘ ልጅ ምን መሆን ትፈልጋለህ ብሎ ሲጠይቁት ትልቅ ሙንሺድ መሆን እፈልጋለሁ። ሙንሺድነት ግብ ሆኖ ማለት ነው፣ ዘፋኝ ግብ ሆኖ በዚህ ሙስተዋ እየታሰበ ነው ያለው። ይሄ እንግዲህ ሚዲያው በሰው ላይ የሚሰራው አንዱ መጥፎ ነገር ነው። ጥሩ ነገር ይዞ ከመጣ ማስረጽ ይችላል። በጣም አደገኛ የሁለት ስለት ያለው ቢላዋ ነው ይሄ ሚዲያ የሚባለው ነገር። እና አናሺድ ብሎ ፊረቅ አናሺድ ተፈጥሮ ቡድን ማለት ነው። ይሄ ምንድን ነው የሚባለው group ፈጥረው በዚህ ደረጃ የሚደረገው ነገር ያለምንም ጥርጥር ሙንከር ነው። መቆምም ያለበት ሙንከር ነው። ሰውንም ከዚክር አላህ ኢልሃ እያደረገ ነው። الغناء ينبت النفاق في القلب كما ينبت الماء العشب አብዱላህ ብኑ መስዑድ እንዳሉት እና في صحيح ሙስሊም እንደተጠቀሰው ዘፈን የሚባለው ነገር በሰው ቀልብ ውስጥ ንፍቅናን ይተክላል፣ ዝናብ ተክልን እንደሚያበቅለው ብለው ገልጸውታል።
የሚያበቅለው ሁሉ
ይሄ ለህወል ሐዲስ ተብሎ የተገለጸው ለዚህ ነው። የሚያዘናጋው እያዘናጋ ነው ያለው ሰው አሁን ዝም ብሎ
ከቁርአን ከምናምን ወጥቷል እኮ ጭራሽ።
እሱም ማዳመጥና እንትን ማለት ብቻ ነው።
ምናልባት ኡስታዝ እንዳላችሁት የድምፁን የሙዚቀኞችን ድምጽ ብቻ መውሰድ ሳይሆን አሁን ደግሞ የሙዚቃ መሳሪያዎች ራሱ
የሙዚቃ መሳሪያም ተጨመረበት ሂደት ነበር። መጀመሪያ ላይ በቃ ነሺዳ ምን አለበት ምናምን ነበር የሚባል የነበረው።
ተብሎ ነበር። አሁን ግን ገባ እዛው
ተደሩጅ ተደረገና አሁን እንደውም ኧረ እንደው ፒያኖ ምናምን እያደረጉ እየሰማን ያለ ነው።
ብዙ
ይሄ ሙሲባ ነው። ይሄ አይኑል ሙሲቃ ምንም ሸክ የሌለው
ሙዚቃ ነው። ጀዛኩሙላሁ ኸይረን ሼክ ባረከላሁ ፊኩም። የተከበራችሁ ተመልካቾቻችን ኢንሻአላህ ይሄ የፈትዋ ፕሮግራማችን ነው። ካፍታ በኋላ እንመለሳለን። ሳትርቁ ጠብቁ።
فاسألوا أهل الذكر إن كنتم لا تعلمون.
فاسألوا أهل الذكر إن كنتم لا تعلمون.
ተመልሰናል። የተከበራችሁ ተመልካቾቻችን ይሄ የፈትዋ ፕሮግራም ነው። ኢንሻአላህ ልዩ መድረክ ነው። እናንተ ጥያቄዎች የሚመልስ፣ በአጠቃላይ ህይወታችን ሊያቃና የሚችሉ ጥያቄዎች የሚነሱበትና የሚስተናገዱበት ነው። እናንተም ያልገባችሁ፣ ግራ የገባችሁ፣ በአጠቃላይ መጠየቅ ያለባችሁ ነገር ካለ ለባለቤቱ አቅርቡ። ኢንሻአላህ እናቀርብላችኋለን። የተመለሰውን ጥያቄ ደግሞ ለጠቅላላ እውቀት ሳይሆን ወደ ተግባር እንለውጠው ምክራችን ነው። ሼክ፣ ቀጣዩ ጥያቄ ስለ አቂቃ ነው የሚጠይቀው። ያው ወንድ ልጅ እንደሚታወቀው ሁለት በግ ወይም ደግሞ ሁለት ፍየል የሚታረድለትና ሁለቱም መለያየት ይቻላል ወይ? ዛሬ አንዱን በ7 ቀን አንዱን በ21 ቀን አንዱን ቢያደርግ ወይም ደግሞ በተለያየ ጊዜ ቢያደርግ ይችላል ወይ?
በመሰረቱ ዐቂቃ ዋጅብ አይደለም፣ ሱና ነው። በጣም ሰው ይጠይቃል ስለ ዐቂቃ። መልካም ነው ሱናውን ኢሕያ ለማድረግ ይህን ያህል መታሰቡ። ለሴት ልጅ አንድ ለወንድ ልጅ ሁለት የሚል ሐዲስ አለ። ካልተቻለ አንድም ይቻላል ለወንድ ልጅ።
ለወንድ ልጅ።
ዋናው ነገር አላህ ልጅ ስለሰጠው አላህን ማመስገን ነው ሐቂቃ አላማው። ግድ በአንድ ቀን ካልሆነ የሚያስብል ነገር የለም። በመሰረቱ አንድ ቀን ነው አስሉ። የተደረገውም እንደዛ ነው። በሰባተኛው ቀን ዐቂቃ ተደረገ ነው የአሳሩ የመጣው ለነ ሐሰን ለነ ሁሰይን የተደረገው ማለት ነው። ሁለት ቀን ነው የሚመቸኝ፣ በአንድ ቀን ሁለቱንም ማግኘት አልችልም ካለ ክልክል ነው ለማለት የምንችልበት ነገር የለም ማለት ነው።
ስለዚህ ማድረግ ይችላሉ። በአንድ ቢሆን የተሻለ ነው። ኸይር። ሌላኛው ጥያቄ ተያያዘ ነው ከዛው ጋር። ወላጆቼ አቂቃ እንዳላደረጉልኝ አውቄያለሁ ካደግኩኝ በኋላ እኔ ራሴ ባረግ ችግር አለው ወይ?
ያው መቼም ይህን ያህል ተከሉፍ አያስፈልገውም። ባያደርገውም እነሱ ላይ ነበር ሱና የነበረው።
ምክንያቱም ሽኩር ስለሆነ
አርጌ ላብላ ካለ ደግሞ ለምን
የሚከለክለው የለም።
ይቻላል ይላሉ ፉቃሃዎች።
እነሱ ለልጃቸው ሽኩር ነው አላህ ለሰጣቸው፣ እሱ ደግሞ ስለተፈጠርኩ ብሎ። ጀዛኩሙላሁ ኸይረን። ሌላ ጥያቄ ስለ ተወሱል ነው የሚሆነው። ተወሱል ማለት ምንድን ነው? አይነቶች ሳሉት ወይ የሚፈቀድ ነው የማይፈቀድ ብሎ ያው ጠቅላላ ጥያቄ ጠይቅ።
ያው ተወሱል ማለት መዳረስ ማለት ነው። በቋንቋ ደረጃ ወሰለ ወወሰለ ደረሰ ማለት ነው። ወሲላ ማለት እና ወሲላ መዳረሻ ማለት ነው።
መዳረሻ።
እና አላህ ስብሓነሁ ወተዓላ ወደ አላህ የሚያዳርሰን ነገር እንድንፈልግ አዞናል። ወብተጉ ኢለይህ ልወሲላ ይላል። ስለዚህ ወደ አላህ መዳረሻ መፈለግ ይጠበቅብናል። ግን ምንድነው ወደ አላህ የሚያደርሰን ብንል ያው ቁርአኑና ሱና ይሄን ለመግለጽ ነው። አጠቃላይ የወረዱት ሰላቱ፣ ጾሙ፣ ሐጁ፣ ዘካው ኩሉ ሀዛ ሚማ ዩተወሰሉ ቢሂ ኢለላህ ወደ አላህ የምንቃረብበት ነገር ነው። ቆመንም እየሰገድን ልመና ነው። ሩኩዕም ያው ልመና ነው። ስጁድም ልመና ነው። ተሸሁድ ላይ ተቀምጠንም ነው። ሰላት የተባለችው ራሱ ለዚህ ነው ይላል። ሰላት ማለት ዱዓ ማለት አለ በቋንቋ ደረጃ ሙዕዘሙ አዕማሊሃ ወአሀሙሃ ሁወ ዱዓ ወተደሩዕ ኢለላህ ወደ አላህ መማፀን ነው።
ሲለት
ስለዚህ ተወሱል ማለት ወደ አላህ መዳረስ ማለት ከሆነ ለሁለት ከፍለን ልናይ እንችላለን። መሽሩዕ የሚባል አለ፣ የተፈቀደ፣ መምኑዕ ደግሞ የሆነ አለ፣ የተከለከለ ማለት ነው።
ተከለከለ።
የተፈቀደው ያው አላህ ያዘዘው በቁርአን በሱና የመጣው ሁሉ ከመፈቀድም አልፎ ግዴታ የሆነም ጭምር አለ። ላቡድ አን ነተወሰለ ኢለላህ ቢማ ዩቀርቡና ኢለይህ ወደ እሱ የሚያደርሰንን ነገር ይዘን ወደ አላህ መቃረብ ግዴታችን ነው።
አለብን።
አዎ። ከዛ አልፎ ደግሞ ያው ዱዓ አንድ ወሲላ ነው። ለራሳችንም ዱዓ ልናደርግ እንችላለን። ከኛ የተሻለ ሰው ደግሞ ሳሊሕ የሆነ ሰው ዱዓ እንዲያደርግልን መጠየቅና ዱዓ እንዲያደርግ በእሱ አንደበት የበለጠ አላህ እስትጃባ ሊያደርግልን ይችላል ብለን ተስፋ የምንጥልበት እንደ ዑመር ብን ኸጣብ እንዳደረጉት ፊል ቡኻሪ እንደመጣው አባስ ብን አብዱልሙጠሊብ አላሁመ እና ኩና ነተወሰሉ ኢለይከ ቢነቢይና ነቢያችን እያሉ ሰለላሁ ዐለይሂ ወሰለም በእሳቸው አማካኝነት ነበር ወደ አንተ የምንመጣው የምንቀርበው።
መለመን። ተወሰለ ሰለላሁ ዐለይሂ ወሰለም።
አሁን ደግሞ ነቢያችንን አጎት ይዘን ቀርበናል ብለው ተቀበለን አሉ።
ተቀበለን ዱዓችንን።
ከዛ ደግሞ ያ አባስ ቁም ፈድዑ ላህ አሉ።
ፈድዑ።
ቁምና ተነስና ዱዓ አድርግ አሏቸው። ይሄ ፈትሑል ባሪ ላይ ያመጣዋል። ዙበይር ብኑ በካር የጨመረው ዚያዳ ነው ብሎ አባስም ቆሙና አላሁመ ኢነሁ ለም የንዚል በላኡን ኢላ ቢዘንቢን ወለም ዩርፈዕ አው ለም ዩርፈዕ ኢላ ቢተውበትን።
ኢላ ቢተውባ።
እንግዲህ በላ የሚዘንበው በወንጀል ብቻ ነው፣ የሚነሳው ደግሞ በተውባ ነው። ተውበት አድርገን እጃችንን ወደ አንተ ዘርግተናልና ዝናብ ስጠን ብለው ሲሉ አላህ ዝናቡን
አወረደላቸው።
አወረደላቸውና ይሄ አሁን ተወሱል ቢዱዓኢ ረጁል ሳሊሕ ነው። በማንኛውም አመለን ሳሊሕ ወደ አላህ መቃረብ ይቻላል። ከዛ ውጪ ቢዛት ልመክሉቂን በገሌ ይሁንብህ ብሎ መለመን አልተገኘም። የነቢ ስ ሰለም ዱዓዎች ኩቱበ ሲታ በሙሉ እሳቸው አድዕያዎች አሉ። ለዱዓ ብቻ ተብሎ የተዘጋጁ ደግሞ ኪታቦች አሉ። ለምሳሌ አደብ ሙፍረድ አልቡኻሪ አለ፣ ዱዓና ሌሎችንም ነገሮች ያካተተ ኪታብ ነው። አልአዝካር ልነወዊ አለ። እንደው ሰሒሕ በሆነ ሐዲስ ላይ አላሁመ ቢሐቅ ፉላን በገሌ ይሁን ወይ ቢጃሂ ፉላን በሚል መልኩ ነቢዩ ስ ሰለም አላህን የለመኑበት ሁኔታ የለም።
አልመጣሁም። ሰለላሁ ዐለይሂ ወሰለም።
በመዛሂብ ደረጃም ቢሆን የተረተቡ የፊቅህ ኪታቦች ላይ በዚህ መልኩ ዱዓ አድርግ የሚል አይገኝም። የሚገኘው ዝም ብሎ በጎን በጎን የሚታጥፉ ሰዎች አሉ። ያ ነው ሙደወን የሆኑት የመዛሂብ መጽሐፍቶች ላይ
የለም።
የሚከለክሉ እንደውም አሉ። ሐነፊዎች ነስ ነው የሚከለክሉት። بحق فلان بحق أوليائك بحق نبيك ማለት አይቻልም። አላህ سبحانه وتعالى የምናስገድድበት ሐቅ በገሌ ይሁንብህ ብለን የምንዳኘው ጌታ አይደለም። ተለማኝ ነው እሱ። ከሆነ ደግሞ በስሞቹና በባህሪያቶቹ ولله الأسماء الحسنى فادعوه بها ብሏል።
فادعوه بها
በመልካም ስሞቹ أسألك بأسمائك الحسنى وصفاتك العلى ይሄ አለ። ونسألك بأنك أنت الله الواحد الأحد الصمد የሚል አለ። بأنك الحنان المنان يا بديع السماوات እንደዚህ አይነት ዱዓዎች አሉ በራሱ ስሞች አላህ سبحانه وتعالى።
በስምና ባህሪያቶች
አስተማማኙ መንገድ ይሄ ነው። ከዚህ ውጭ ያለ على خطر ነው ማለት ነው።
ጀዛኩሙላሁ ኸይረን። ስለዚህ ተወሱል ጥንቃቄ የሚጠይቅ የዒባዳ ዘርፍ ስለሆነ ሊያከስርም ሊያዋጣም ስለሚችል ጥንቃቄ ያስፈልጋል ነው። ባረከላሁ ፊኩም። ሌላው ያው ረቢዑል አወል እንደመሆኑ ይመስለኛል ስለ መውሊድ ነው የጠየቁት። ብዙ ለመከላከል ለመመለስ ሙከራ ባደርግም ግን ሹብሃዎች ብዙ ጊዜ ይመጣሉ። መውሊድ መብላት ነው፣ ማጠጣት ነው፣ የነቢ ስ ስለም ሰላት ማውረድ ነው፣ በስባስ መዘያየር ነው ወዘተ የመሳሰሉ ነገሮች በመደርደር ሹብሃ የሚደረድሩ ሰዎች አሉና ከአቅሜ በላይ ሆኖብኛል። ይህን ነው ማብራሪያ ቢሰጡበት ነው የሚለው።
ማብላት ለመጠጣት በአመት አንድ ጊዜ ቀን መወሰን አያስፈልግም። ለዚያራም እንደዚሁ ቀን መወሰን አያስፈልግም። ቀን ከወሰን ደግሞ ደሊል ያስፈልገናል። መቼም እኛ የምንከተለው አርአያችን ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ናቸው። ከዛ በኋላ ሰሓቦች አሉ፣ ሰለፎች አሉ። ይህን ነገር አድርገውት ከሆነ ነእተሲ ቢመን ሁወ ኸይሩ ሚና፣ ከኛ በተሻለ ሰው እንከተላለን ብለን እናስባለን። ካልሆነ የት አለ ደሊሉ ብለን መጠየቅ ይኖርብናል። ዲን ነው ይሄ። የዲን ነገር እኮ የሆነ የምንበሻሸቅበት ነገር ሳይሆን ፊታችን ስራጥ አለ፣ ሒሳብ አለ፣ ሚዛን አለ። ስራጥን የሚያሳልፍ ሂሳብ ላይ የሚያዋጣ ወይም ደግሞ የሚያሻግር ነገር መሆኑን ማረጋገጥ መቻል ይጠበቅብናል። በግምት የሚሰራ ነገር አይደለም። አይነት ደሊል ብለን ነው የምንጠይቀው ይሄንን ነገር ማለት ነው። በእርግጥ ደጋፊዎቹም ከመጠን በላይ ያው ጉሉው የደረሰ ድሮዎቹ አሁን ይህንን ሲያደርጉት ደግ ነው ሐሰና ነው የሚል ነገር ከዑለማዎቻቸው ሰሙ፣ ደግ እናገኛለን ብሎ በጥያባ ነው ያደረጉት እና ቀድ የኩን ለሁም ባዕዱ ልዑዝር።
ተከተሉት
አሁን ግን ብሽሽቅ አይነት ከኢኽላስ ወጣ ያለ እየሆነ የመጣ ይመስላል። ገይብን የሚያውቀው አላህ ስብሓነሁ ወተዓላ ቢሆንም ቢያንስ ማድረግ ያልፈለገ ሰው ደግሞ አለማድረጉ
ሊከበርለት ይገባል፣
ሊከበርለት ይገባል። እንደ ሐቅ እንኳን ቢሆን ሕክሙ ግልጽ ነው። ሁሉም ሰው ማንም በጣም መውሊድ የሚደግፈው አካልም ቢሆን ቢድዓ ነው ሱና ነው ብትለው ቢድዓ ነው የሚለው ላይ ይስማማል።
ይስማማል።
ባይሆን ቢድዓ ነው ብሎ ሐሰና የሚል ጨምርበታል። ጥሩ ቢድዓ ነው ካልክ እንግዲህ ሐሰናነቱ ቢድዓ ሐሰና አለው የሚለው ነው የሚያጨቃጭቀው ራሱ መውሊዱ ላይ ሳይሆን ቢድዓ ሐሰና አለው ወይ ኩሉ ቢድዓትን ደላላ የሚል ሐዲስ አለን። ነቢዩ ስ ሰለም ናቸው የተናገሩት። አይ ከመካከሉ ደግሞ ይሄ ሐሰና አለ የሚል አሁንም ሐዲስ ያስፈልጋል። ከሌለ ባዶ ነው የሚሆነውና ይህን ያህል ውሃው መጨናነቅ የለበትም። ነቢዩ ስ ሰለም መውደድ ግድ በአመት መደገስ ላይ አይንጠላጠልም። ድግስ ብቻ ሆኖ ማብላት ብቻ ሆኖ እንኳ ቢቀር ጥሩ ነበር። ከዛ ውጭ ደግሞ ብዙ ሙንከራቶች ተያይዘው ይመጣሉ። እኛ እዛው የመውሊዱ አካባቢ ተወልደን ያደግን ሰዎች ስለሆን በጣም ነው የምናውቀው። እክትላጡ አለ፣ ረቅሱ አለ፣ ጊናው አለ። እንደውም ትላልቅ ቦታዎች ላይ ሸይጣን የሚበቀል ነው ይመስለው ያለው ፈሳድ ብታየው። ሰላት አይሰግዱም፣ ግን ሲጨፍሩ የሚያድሩ ሰዎችን ታያለህ እዛው ቁጭ ብለው ማለት ነው። ይሄ ነው ወይ ሐሰና ነው ብሎ ሲሰሩት የነበረው ብለህ ስታስብ በጣም ከዛ የራቀ ዋቂዕ ነው ያለው። ኢንሳፉ ሲኖር at least እንደው ብታደርግ እንኳን የሆኑ የሆኑ ስርዓቶችን ጠብቀህ ሊባል ይችላል። الذي ندين الله به أنه ليس له أصل። አላህ سبحانه وتعالى ዘንድ ይዘነው የምንቀርበው ብለን የምናምነው ይሄ ነገር አስል የለውም።
ጀዛኩሙላህ። ምናልባት እዚህ ጋር ቢድዓ ነው ለማለት ሰዎች የሚያቀርቡት ምክንያት ምንድን ነው? ነቢዩ ስ ስለም አልሰሩትም፣ ግልጽ ነው። ሰዎች አልሰሩትም። ግን ለምን አልሰሩትም ሲባል አንደኛ በጂሃዱም አገር ባለ በማስተማሩም እስልምና የዛን ጊዜ አዲስ ስለነበረ busy ሆነው ነው።
እኛ ስራ ፈተናል ነው።
አዎ፣ ሌላ ደግሞ የራሳቸውን ልደት ላለማክበር ነው፣ ያው ተዋዱዕ ነው ብሎ እንደዚህ የሆነ የሚቀርብ ምክንያቶች አሉ almost። ስለዚህ
ይሄ እኮ እኛ የምንፈልገው ግምት፣ መላምት፣ ሀሳብ አይደለም። ነቢዩ ስ ሰለም የተናገሩት የሰሩት ያጸደቁት أقوال النبي صلى الله عليه وسلم أفعاله تقريراته ነው ደሊል የሚሆነው። እንዲህ አይነት ደሊል ነው ማምጣት ያለ። ተወው ከነቢዩ ስ ሰለም እሺ፣ ከሰሓቦች ነቢ ስ ሰለም ተዋዱዕ ተውት፣ خلفاء الراشدين ለምን ተውት፣
ሰሓቦች
ሰሓቦች ለምን ተውት፣ ታቢዖች ለምን ተውት፣ قرون الثلاثة المفضلة ለምን አላደረጉም? ሀሳቡም አልተፈጠረም የዛን ጊዜ።
አስሓብ መዛሂቦችም አያውቁትም።
አያውቁትም። አራቶቹ መዛሂቦች
እና አቡ ሐኒፋ፣ ኢማም ሻፊዒ።
የሚገርምህ አሁን በአሁን ዘመን الأعياد الإسلامية ይላሉ፣ እስላማዊ በዓላት።
በዓላት።
አዎ፣ ግን በፊቅሃችን ላይ እንደው ከሰፊና ከሹጃ ጀምሮ ሻፊዒ በሐነፊም ስትሄድ ዒደይን ብቻ ነው።
ባቡል ዒደይን።
አንዳንዶቹ ይፈቀዳል ብለው ያነሱት የፊቅህ ኪታቦች ላይ አንዳንዶቹ ያነሱ አሉ። ለምሳሌ ኢዓነቱ ጣሊቢን የሚባል አለና የት ላይ ነው የሚያነሱት? ወሊማ ላይ ነው የሚያነሱት።
አጂብ። ከዒድ አይመደብም።
ዒድ ላይ አይደለም። ዒድ ነው ብሎ የመደበ ከፉቃሃዎች የለም። በዓል አይደለም፣ የእስላማዊ በዓል አለ። እስላማዊ በዓል ሁለት ብቻ ናቸው።
በአመት ሁለት በዓል ነው ያለው።
በዓል ሲበዛም ራሱ ስራ ፈትነት ነው።
ጀዛኩሙላሁ ኸይረን። ሌላኛው ጥያቄ ቀጣዩ፣ አንዳንድ ሰዎች ምናልባት ትላልቅ መሻይኾች የሚባሉትም ሳይቀሩ በአላህ እንደሚምሉት ሁሉ በሸይኾቹ፣ በሼኽ፣ በነቢዩ፣ በምናምን ይምላሉ። አባት የሚል ሰው እንሰማለን። ትላልቅ ሰው የሚባሉ ሰዎች አርአያ ቢባል የሚታሰቡና ይሄንን እንዴት ያዩታል?
እንግዲህ እኔ መሻይኽ ከአላህ ሌላ የሚምል ሸይኽ አይቼም ሰምቼም አላውቅም።
ነቢይን ይላሉ ብዙ ጊዜ።
ትላልቅ መሻይኽ ላይሆኑ ይችላሉ እንጂ ያለው ነገር ምንድን ነው? من كان حالفا فليحلف بالله أو ليصمت ነው።
فليحلف
መማል ያለበት በአላህ ይማል። ከአላህ ሌላ ያለ አካል ከማለ ሽርክ ነው የሚሆነው። ሽርኩ ትልቅ ሽርክ ነው፣ مخرج من الملة ነው ወይስ አይደለም የሚለው ያነጋግራል። ግን ያው የሽርክ ዘር ነው።
ከእስልምና ይወጣል አይወጣም የሚለው ማለት
አዎ፣ ሰውዬው እንደ ሰውየው ሁኔታ ነው እሱ የሚለያየው። اعتقاد ካለው ከሌለው፣ አምልጦት ከሆነ من قال واللات والعزى فليقل لا إله إلا الله አሉ ነቢዩ ስ ለምዶበት አንድ ሰው በጃሂልያ የኖረ ሰው ድንገት እንደው ከሰለመ በኋላ በነበረው ሊምል ይችላል፣ ገብርኤልን ሊል ይችላል።
ሰለላሁ ዐለይሂ ወሰለም።
واللات والعزى ያለ ሰው لا إله إلا الله ይበል፣ ማበሻ ያድርግለት፣ ይሄ ዳስተር
ከፋራ ነው።
ቆሻሻውን የሚያብስ ብለው ነው የተናገሩትና ከአላህ ሌላ ባለ መማል አይፈቅድም።
ጀዛኩሙላሁ ኸይር። ሌላኛው ጥያቄ አይን ወይም አይነ ናስ የሚባለው ነገር እንደ እውነት አይን አለ ወይ? ሰውን ሰው ይበላዋል አይን ካለስ ምንድነው መፍትሄውና መጠበቂያው ምንድነው ነው የሚለው።
አይን መኖሩ ሐቅ ነው። ነቢዩ ስ ሰለም ናቸው የተናገሩት። العين حق ولو كان شيء يسبق القدر لسبقه العين።
አይን ሱብሃነላህ።
አይን እርግጥ ነው፣ አንድ ነገር ከቀደር የሚቀድም ቢኖር ኑሮ አይን ይቀድም ነበር ገልጸዋል። ባይሆን የሆነ ሳይንሳዊ ትንታኔ መስጠት ያስቸግራቸው ይችላል ሰዎች። እንዴት አንድ ሰው አይን በሌላ ሰው አካል ላይ ሲያርፍ ሊወጋው ይችላል፣ እንዴት ሊጎዳው ይችላል የሚለው በሰው መመዘኛውን እኮ ይሄ ጅን የሚባለውን ምናምን እኮ ሳይንሳዊ ምክንያት ማቅረብ ይቸገራሉ።
ሊያመው ይችላል ስለማይዳሰስ።
ስለማይዳሰስ ማለት ነው። ይሄ ገይብ ነው። እንደዚሁም አይን ላይ የሆነ ሰው ሌላን ሰው ሲያይ የሚመርዝ የሆኑ አይኖች አሉ። መነሻው ምቀኝነት ነው የሚሉት።
አጂብ።
ስለዚህ አንድ ሰው አንድ ወንድሙ ላይ የሆነ ነገር አይቶ የዓጀበው እንደሆነ فليقل ما شاء الله ይላል። ማሻ አላህ ይበል፣ ይትፋለት የሚልም ሐዲስ አለ። አንድ አንሷሪ ገላውን እየታጠበ የሆነ ሰው አየው፣ እዛው ወደቀ።
ሱብሃነላህ።
ሲወድቅ ነቢ ስ ሰለም ሰውነቱን ታጥቦ ለእሱ እንዲሰጠው መልሶ እንዲታጠብ ያዘዙበት ሁኔታ ነው ያለው።
ጉድ።
መላዎቹ አሉ እንጂ አይን መኖሩ ሐቅ ነው። ጥንቃቄ ማድረግም ያስፈልጋል። ጥንቃቄው ምንድን ነው ካልክ ያው ጧት ማታ አዝካሮችን ማዘውተር ነው። አያቱል ኩርሲ ከቀራህ የሚወረወረው የአይን ጦርም እዛው ይመከታል። ከተወጋ በኋላም ሰውየው እነዚህን አዝካሮች ማድረግ ነቢ ስ ሰለም ያስተማሯቸዋል።
ሰለላሁ ዐለይሂ ወሰለም።
أعيذك بكلمات الله التامات من كل شيطان وهامة ومن كل عين لامة የሚል ሐዲስ አለ ቡኻሪ ውስጥ። እንደዚህ አይነት ዱዓዎችን ማድረግ መከላከል ይቻላል ነው እንጂ አይን ተእሲር የለውም ብሎ መካድ ዋቂዕ የሆነን ነገር መካድ ነው፣ ሙካበራ ነው የሚሆነው። እየተጎዱ የሚታይ ነገር ነው ያለው። ምናልባት በዘር የሚወረስ ላይሆን ይችላል። አንዳንዴ በሀገራችን ምንድነው ነገ ዘር አይናቸው ቡዳ ነው ብሎ ይደመድማል።
ይባላል። አዎ።
ዘርም ላይሆን ይችላል።
መነሻው ሐሰድ ሊሆን ይችላል። አብዛኛው እንደዛ ነው፣ ግን አለ።
ጀዛኩሙላሁ ኸይር። ምናልባት እዚህ እግረ መንገዳችን የምንጠቅሰው እንደዚህ ይሄ ነገር ከተረጋገጠ ይሄ ችግር ያለበት ሰው ወይም ደግሞ አይኑ ሰውን የሚጎዳ ከሆነ ያን ለታመመው አካል እንዲተባበረው እንደው መልእክትም ያስፈልጋል። መተፋፈር አያስፈልግም። ይሄ ጋር ያው የአላህ ስጦታ ስለሆነ ልክ ሰሃቢው ሰለላሁ ዐለይሂ ወሰለም እንዳደረጉት ማለት ነው፣ ታጥቦ እንደሰጠ ሁሉ ይሄን እንዲያግዝና
ማድረግም አለበት፣ ከማየትም
ራሱን ቆጠብ አዛ እንዳያደርግ ማለት ነው። ጀዛኩሙላሁ ኸይር። ሌላኛው ጥያቄ ከሲህር ጋር የተያያዘ ነው። ሲህር ተደርጎብን ነበርና ያን ሲህር ለመፍትሄ ስናፈላልግ ምንም አላገኘንም፣ አልቻልንም። ሲህርን በሲህር ማበላሸት ወይም ደግሞ ማፍረስ አስበናልና ይህ ምን ይሻላል የሚለው።
አይ ሲሕር መደረጉ እርግጠኛ መሆን አይችሉም። ምናልባት ሌላ በሽታ ሊሆን ይችላል። የተለያየ የሕክምና አማራጮችን መጠቀም መቻል አለባቸው። ሲሕር ከሆነ ደግሞ እንደገና በሲሕር እንፍታው አይባልም። በሽታን በበሽታ እንፈውስ ማለት ነው የሚሆነው። መቼ ሸሪዓው እኮ አስቀምጧል የሲሕር እነዚህ ነገሮች እኮ ገይቢ ስለሆኑና ማይዳሰሱ ነገሮች ስለሆኑ ነው ትኩረት ሰጥቶ መድኃኒት የወሰፈው። ለሌላ በሽታ እኮ ብዙ መድኃኒት አልተገለጸም። አለ በየኪታቡ በየሐዲሱ ኪታብ ላይ ኪታቡ ጥብ የሚል አለ። ግን ርዑስ ጥብ ብቻ ነው። ከዛ ውጭ ያለውን ሰው ተመራምሮ ሊደርስበት ስለሚችል ማለት ነው። እነዚህን ግን በሰው እንትን ውስጥ የማይገቡ ነገሮችን ወስፈ ጥብየ መድኃኒት ቁጭ ብሏል።
ሩቅ ናቸው።
የሚደረጉ አዝካሮችን አስቀምጠዋል ነቢዩ ሰለላሁ ዐለይሂ ወሰለም። አልተሳካልኝም የሚለው ወይ በሽታው ሲሕር አለ።
ሌላ ነው፣
ዝም ብሎ የእኛ ሰው ንግዱም ላይ ሲከስር ተደርጎብኝ ነው ይላል። ትምህርቱም ላይ ሲወድቅ ሲሕር ተደርጎብኝ ነው፣ የሆነ ችግር ሲያጋጥመው ሲሕር ብቻ አይደለም እዚህ ዓለም ላይ የሚሰራው፣ ያንተ ስንፍና የት ደረሰ?
ትዳሩም ሲበላሽበት
ስላላጠና ይወድቃል። እንደገና ደግሞ የነገደ ሁላ የግድ ማትረፍ የለበትም። ሪዝቅ በአላህ ነው። አንዱን ሰፋ አድርጎ ይሰጠዋል። والذين فضلوا براد رزقهم على ما ملكت أيمانهم፣ አንዱን ደግሞ በመጠኑ ሰጥቶታል። ሁሉን ነገር ወደ ሲሕር መመለስ ማለት ስንፍናችንን ወይም ደግሞ ድክመታችንን ወደ ሌላ ወደማይታይ አካል ማላከክ ነው የሚሆነው። ሲሕር አይደለም። ግን ሲሕር ከሆነ ቀላል ነው መፍትሄው። ነቢዩ ሰለላሁ ዐለይሂ ወሰለም ላይም ተደርጓል እኮ፣ ሰው ያልሞከረው ነገር የለም። የሆነ ተእሲር ሲኖረው ጅብሪልና ሚካኤል መጥተው አንዱ ከግራቸው አንዱ ከራሳቸው በኩል ተቀምጦ ራስጌና ግርጌ ላይ ተቀምጠው ምን ሆኖ ነው ሰውየው? መድኃኒት ተደርጎበት። ማን ነው መድኃኒት ያደረገበት? ለቢድ ብኑ ልአዕሰም አልየሁዲ የሚባል ነው። ታዲያ ምን ይሻለዋል? ይሄንን ቢቀራ ይሻላል ብሎ قل أعوذ برب الناس እና قل أعوذ برب الفلق ን አስተማሯቸው። ያንን ሲቀሩ ለቀቃቸው። አይሻን ጠርቶ يا عائشة أشعرت أن الله أفتاني فيما استفتيته፣ የጠየኩት ጥያቄ አላህ ምላሽ እንደሰጠኝ እኛን ሊያስተምር ፈልጎ ነው አላህ سبحانه وتعالى ያን ነገር በሳቸው ላይ፣ እንግዳ ማዕሱም ናቸው እሳቸው። ይሄንን አድርጎ እኛን አስተማረን ማለት ነው። ከዛ ያ ሲሕር የት ቦታ ላይ እንደተደረገ ፈልገው ሂደው ቆፍሮ አውጥተው እንደገና ሌላ ቦታ ላይ ቀበሩት። ረሱል ሰለላሁ ዐለይሂ ወሰለም ጸጉራቸውን፣ ጥፍራቸውን ምናምን ፈልጎ ሳሒር የሆነ ነገር ያትታል። ከዚህ አንጻር ነው።
ስለዚህ መፍትሄው
መፍትሄውም ደግሞ ይኸው ተነግሯል ማለት ነው።
ጀዛኩሙላሁ ኸይር። እዚህ ጋር ተያይዞ ኡስታዝ፣ አንዳንድ ሰዎች እንደሚሉት የአይንም ሆነ የሲህር ተጽዕኖ የኢማን ድክመትን ያሳያል። በቃ ሰውየው ተሳሐረበት ማለት በቃ ከኢማን ውጭ ነው ወይ ስለማይሰግድ ወይ ስለማይቀራ ወይ የሆነ ነገር ከኢማን ጋር እያያዛል። እና ይሄ ነገር እውነት አለ ወይ?
ግድ አይደለም። ረሱል ስ ሰለም ላይ ተደርጓል ሲሕር። ኢማን እንግዲህ ዚርዋ ቁንጮው ናቸው። ኢማን ያለውን ሰው ሳሒር ሊያጠቃው ይችላል። ግን መከላከያውን ዘንግቶ ሊሆን ይችላል። የጠዋት ማታ አዝካሮችን የሚደረጉ ዝክሮችን ሲዘነጋ ሸይጣን መድኸል ያገኛል። ነቢ ስ ሰለም ነግረው ለምሳሌ አያቱል ኩርሲ የቀራ ሰው ሸይጣን አያጠቃውም የሚል ሐዲስ አለ። ሐዲስ አቡ ሁረይራ في البخاري። آخر سورة البقرة ን ቀርቶ የተኛ ሰው በአንድ ሌሊት ውስጥ كفتاه ይላል። كفتاه من كل مكروه ይጠብቁታል ማለት ነው። بسم الله الذي لا يضر مع اسمه شيء في الأرض ولا في السماء ሶስት ጊዜ ያለ ሰው ምንም አይነካውም ይላል። መከላከያዎቹ ክትባቶች አሉ። እነዚህ አዝካር የዱዓ መከላከያዎች፣ እነዛን ዘንጋ ካለ ኢማን ቢኖረውም በዘነጋበት ሰዓት ላይ የመጣ ጠላት ጥቃት ሊያደርስ ይችላል።
ሊጠቃ ይችላል።
ግን አልሐምዱሊላህ መፍትሄ ያለው ነገር ነው። ችግር ካለም እንግዲህ ኢማናችንን መፈተሽ ያስፈልጋል። እርግጥ ነው ኢማናችንን ሙሉ ነው ብለን ማሰብ የለብንም።
ጀዛኩሙላህ። ሌላኛው ጥያቄ ወላጆቼ ከወር በፊት ሞተዋል፣ አላህ ይማራቸው። እኔ ወደ ለነሱ ዱዓ ማድረግ ፈልጋለሁ፣ ግን ዱዓ ማድረገው እዛው ቀብራቸው ሂጄ ነው እና ይሄን እንዴት ያዩታል?
ዱዓ ለማድረግ አጠገባቸው መሄድ ግዴታ አይደለም። ግን ግን በጥቅሉ ቀብር መዘየር ሱና ነው። የወላጆቹንም ሆነ የሌላም ሰው። ቀብር የምንዘይረው ደግሞ ለሁለት ዓላማ ነው። አንዱ ሞትን ለማስታወስ ነው። በቃ እሱ ስላልረባ ነው የሞተው አይነት እንዳልሆነና ነገ እኛን እየጠበቀን እንደሆነ ቀጠሮውን ባናውቅ ይህች ናት ቤታችን ብለን ለራሳችን ለመንገር ነቢዩ ሰለላሁ ዐለይሂ ወሰለም ኩንቱ ነሀይቱኩም አን ዚያረት ልቁቡር ፈዙሩሃ ፈኢነሃ ቱዘኪሩኩም ልአኺራ፣ እንዳትዘይሩ ብዬ ከልክያቸው ነበር፣ አሁን ግን ዘይሩ አኺራን ያስታውሳችኋል መቃብርን ማለት ነው ብለዋል።
መቃብሮች
ሌላው ደግሞ ዱዓ ለማድረግ ነው። ዱዓ የምናደርገው ለዛ ለሞተውም ሰው ዱዓ እናደርጋለን፣ ለራሳችንም ዱዓ እናደርጋለን። ይሄ ደግሞ ሐዲስ ላይ አለ። አሰላሙ ዐለይኩም አህለ ዲያሪ ሚነል ሙእሚኒን ወልሙስሊሚን ወኢና ኢንሻ አላሁ ቢኩም ላሒቁን የግፊሩ ላሁ ለና ወለኩም። እናንተ ሙስሊሞችና ሙእሚኖች ሰላም በእናንተ ላይ ይሁን፣ እኛም ወደ እናንተው መጪዎች ነን እንጠጋለን፣ እኛንም እናንተንም አላህ ይማራችሁ። ለራሱም ዱዓ አደረገ፣ ለነሱም አላህ ይማረን ብሎ ዱዓ አደረገ። አንቱም ሰለፉና ወነሕኑ ቢአተር፣ እናንተ ብትቀድሙንም እኛ ከኋላችሁ ተከታዮች ነን። ቀብር እንግዲህ የሁሉም ሰው ቤት ነው። ይህንን ለማድረግ ነው ዚያራ የሚደረገውና ሴትዮዋ እንኳን የልጇን ቀብር እየዘየረች ነቢ ስ ሰለም ስታለቅስ ሲያዩት اصبري يا أمة الله ታገሺ አሏት። ለምን ዘየርሽ ግን አላሏት። ዚያራ መሽሩዕ ነው። ስለዚህ ሄዶ እነሱን ዘይሮ በዛው ዱዓ ማድረግ ከፈለገም ጥሩ ነው። እንደው በየጊዜው እየሄደ ማልቀስ ከሆነ ብቻ ይጠንቀቅ እንጂ እንደዚህ ነው።
ባረከላሁ ፊኩም። ሌላኛው ጥያቄ ስናወራም በአጋጣሚ አንዳንድ ጊዜ ካፋችን የሚወጣ ነገር አለ። በድንገት ተከሰተ ወይም ድንገት አየሁት፣ ድንገት ሆነ ይባላል። ይሄ ድንገት የሚለው ምናልባት ከቀደር ጋር አይጋጭም ወይ የሚል ጥያቄ ነው የጠየቀው።
ድንገት ያው እሱ ሳያስበው ማለት ነው የሚሆነው። ቀደርም እኮ ድንገት ነው፣ እኛ ውሳኔና ግምት ውጭ ስለሆነ ማለት ነው።
طيب ሌላ ጥያቄ ከኹፍ ከማበስ ጋር ይያያዛል። ከአንድ ቀን ከሌሊቱ በላይ ሙቂም የሆነ ወይም አገር ነዋሪ የሆነ ሰው እንደሚታወቀው አንድ ቀን ከሌሊቱ ነው የሚያብሰው። ግን ከዛ በላይ ቢያብስ ወይ ረስቶ ሊሆን ይችላል ወይም ደግሞ ተዘናግቶ ቢያብስ፣ ሙሳፊር ከ3 ቀን በላይ ቢያብስ ሶላቱ ይመልሳል ወይስ ደግሞ አይመልስም የሚል ጥያቄ ነው።
جمهور أهل العلم ሙቂም የሆነ ሰው በአገሩ ያለ ሰው 24 ሰዓት አንድ ቀን ከነሌሊቱ ነው ማበስ ያለበት ነው የሚፈቀድለት የሚሉት። ሙሳፊር የሆነ ሰው ደግሞ 3 ቀን ነው የሚሉት። በዚህ ብዙ አሐዲሶች መጥተዋል። በጣም ብዙ የሆኑ ሐዲሶች መጥተዋል። የሙሳፊርና የሙቂም የሚለያይ መሆኑ ግን አንድ ሐዲስ አለ ضعيف የሆነ፣ መስሕ ላድርግ ወይ? አዎ። አንድ ቀን አዎ፣ 2 ቀን አዎ፣ 3 ቀን አዎ፣ وما شئت نعم وما شئت የሚል ሐዲስ አለ። ዑባደት ብኑ ሙሰይ የተባለ ሰሓቢ ያወራው ብሉገል መራም ላይ የሚጠቅሱት ይህንን ሐዲስ ይዘው ማሊክዮች ሐድ የለውም ይላሉ።
የፈለከውን ያክል ስላሉት
የፈለገውን ያህል ማበስ ይችላል ይላሉ። ላኪን ሐዲሱ ضعيف ስለሆነ الصحيح أنه ሙቂም የሆነ ሰው አንድ ቀን ከነ ሌሊቱ ብቻ ነው ማበስ የሚችለው። ከዛ በላይ ረስቶ አብሶ ከሆነ ሰላቱን መመለስ ይጠበቅበታል።
ውዱ እንደሌለው ስለሚቆጠር
ውዱ እንደሌለው ስለሚቆጠር ያለ ውዱ የሰገደ ሰው እንዳልሰገደ ስለሚቆጠር መመለስ ይኖርበታል።
ጀዛኩሙላሁ ኸይር ባረከላሁ ፊኩም። ጥያቄዎች ያው ባያልቁም ሰዓቱ ይገድበናልና ምናልባት መጨረሻ ላይ ለተመልካቾቻችን የሚሉት መልእክት ካለ እድል ውስጣችሁን እጨርሻለሁ።
እኛ በተደጋጋሚ እንደምንለው ተመልካቾቻችን ዲናችንን እንማረው። ዝም ብሎ አለማወቅ አፍቃሪ ብቻ መሆን አይበቃንም። ዲን አልኢስላም በእውቀት ላይ የተመሰረተ ዲን ነው። እንጠይቅ፣ የሚጠናንን ደግሞ የማናውቀውን ነገር ጠይቀን ለማወቅ ጥረት እናርግ። የምንጠይቀው ደግሞ እውቀት ያላቸውን ሰዎች ይሁን። ዛሬ ሰው ጥያቄን ይዳፈራል፣ መልስ መስጠትም ላይ ይዳፈራል። አጅረኡኩም ዐለል ፉትያ አጅረኡኩም ዐለ ናር የሚል አተር አለ። ስለዚህ ዝም ብላችሁ ሳይሆን
ትርጉሙ
ፈትዋን የሚዳፈር ሰው እሳትን የሚዳፈር ነው ማለት ነው። እየተጨነቀ ነው ሰው መልስ መስጠት ያለበት። እርግጠኛ ያልሆነውን ነገር አላሁ አዕለም ማለት አለበት። እኔ አላውቀውም ማለት ግዴታው ነው። ይሄ እንግዲህ ፈትዋ እናደርጋለን ብለው የሚመጡ የሚቀርቡ ሰዎችን የሚመለከት ከባድ ማስጠንቀቂያ ነው። ሰውም ደግሞ መጠየቂያ ፈስአሉ አህለ ዚክሪ ነው የሚለው፣ የእውቀት ባለቤቶችን ጠይቁ።
ለይቷል።
ዚክር የሚለውን ቃል የመረጠበት ራሱ ምክንያት አለ። ፈስአሉ አህለል ዒልም ያላለም እውቀታቸውን የሚያስታውሱ
አጂብ
ማለት አስቦ ሊሆን ይችላል። አላሁ አዕለም። እና ጥንቃቄ ያስፈልገዋል። ባይሆን ዲናችን በእውቀት ላይ የተመሰረተ ስለሆነ ያለ እውቀት ከሰራን ፋይዳ አልባ ነው የሚሆነውና እንወቅ ነው የምለው። አላህ ይወፍቀን።
ጀዛኩሙላሁ ኸይረን። አላህ ይቀበለን፣ አላህ ይቀበላችሁ። ጀዛኩሙላሁ ኸይር። የተከበራችሁ ተመልካቾቻችን ኢንሻአላህ የፈትዋ ፕሮግራማችን እዚህ ላይ ተቋጭቷል። አሁንም እንደምንለው ጥያቄዎቻችሁን በሚለቀቅላችሁ አድራሻ አድርሱን፣ መልስ ያገኛሉ በአላህ ፈቃድ። ጥያቄውን ደግሞ ሲመለስላችሁ ወደ ተግባር ለውጡት፣ ምክራችን ነው። እኛንም ኢንሻአላህ የምንተገበረው አላህ ያድርገን። ሀዛ ቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
فاسألوا أهل الذكر إن كنتم لا تعلمون.
فاسألوا أهل الذكر إن كنتم لا تعلمون.